Hi hi፣ ሰላም ጤና ይስጥልኝ። ይህንን የዳቦ አሰራር የምትመለከቱ ሁሉ ሰላማችሁ በያላችሁበት ይብዛ እያልኩኝ ዛሬ ደግሞ ይዤላችሁ የመጣሁትኝ የዳቦ አሰራር ሲሆን እንዴት አድርገን በወተትና በእንቁላል ቆንጅዬ የሚጣፍጥ ለስላሳ ዳቦ እንደምንጋግር የሚያሳይ ቪዲዮ ሲሆን አዲስ ለሆናችሁ ለቻናሌ እንኳን በሰላም ወደዚህ ቻናል መጣችሁ እያልኩኝ ለቆያችሁኝ እንኳን በሰላም ቆያችሁኝ እላለሁ። እንዲሁም ይህንን ቪዲዮ አዲስ ሆናችሁ የምትከታተሉ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ እንድትሆኑኝ እያልኩኝ በትህትና እየጠየኳችሁ ወደ አሰራሩ እንገባለን ማለት ነው። ወደ አሰራሩ ከመግባቴ በፊት እንግዲህ ከወደዳችሁት like፣ share አድርጉልኝ እላለሁ ማለት ነው። ወደ አሰራሩ እንገባለን። ተከታተሉኝ። ይኸው እንግዲህ እንደምትመለከቱት በመጀመሪያ ዱቄት አዘጋጅቻለሁ ማለት ነው። ከዱቄቴ ጋር አንድ ላይ የማደርገውን እዚህ ጋር እርሾ አለኝ፣ ስኳር አለኝ፣ እንዲሁም ጨው አለ፣ ቂቤ እና እንቁላል አዘጋጅቻለሁ ማለት ነው እና ወተት። እነዚህን ጥቂት ግብአቶች ይዘን ቆንጅዬ የሚጣፍጥ ለስላሳ ዳቦ እንጋግራለን ማለት ነው። መጠናቸውን description ላይ እጽፋለሁኝ ማለት ነው። እዛ ገብታችሁ ማየት ትችላላችሁ ከወደዳችሁት ማለት ነው። ወደ አሰራሩ በመጀመሪያ እንደዚህ አርጌ ዱቄቴን ካስተካከልኩኝ በኋላ ግብአቶቹን እጨምራለሁ ማለት ነው። መጀመሪያ የጨመርኩትኝ ወተቴን ነው። ወተቱን በእንደዚህ ለብ ያለ ወተት ነው፣ ሞቅ ያለ ያው ቀዝቃዛ ባይሆን ይመረጣል ማለት ነው። ሊጣችን ኩፍ እንዲልልን በፍጥነት። በመቀጠል እርሾ አድርጋለሁኝ፣ እርሾ ጨምርበታለሁ ማለት ነው። በጥብጦ ኩፍ አድርጎ ምናምን መጠበቁ ብዙም አስፈላጊ አይደለም ለኔ። በመቀጠል ስኳር ጨምሬያለሁኝ። ቀጥዬ ጨው ጨምራለሁ ማለት ነው። በእንደዚህ አይነት መልኩ ከጨማመርኩ በኋላ ሌሎችን ግብአቶች በመቀጠል እንቁላሉን አዘጋጃለሁ ማለት ነው። እኔ የተጠቀምኩት ለ500 ግራም ዱቄት ሁለት እንቁላል ነው። እንቁላሉን በእንደዚህ አይነት መልኩ ቆንጆ አድርገን መተን እናዘጋጃለን ማለት ነው። በእንደዚህ አይነት መልኩ ካዘጋጀው በኋላ ቂቤን አቀልጣለሁ ማለት ነው። መጀመሪያ ያሳየኋችሁን ቂቤ እንዲሁ ልክ ቀለጥ አድርጌ አዘጋጃለሁ ማለት ነው። በመቀጠል የተዘጋጀው ዱቄት ላይ ቂቤውን እጨምራለሁ ማለት ነው። በእንደዚህ አይነት መልኩ ቂቤውን እጨምራለሁ። በመቀጠል ያቀለጥኩትን ቂቤ ከላይ ጨምርበትና አንድ ላይ አዋህደዋለሁ ማለት ነው። በእንደዚህ አይነት መልኩ አንድ ላይ ከለወስኩ በኋላ እጄን እታጠብና ቆንጆ አድርጌ አቦካለሁ ማለት ነው። አንድ ላይ እንደዚህ ግብአቶቹን ከለወስን በኋላ በመቀጠል ወደ በእጅ እገባበታለሁ ማለት ነው። ይኸው እንደምትመለከቱት በእጄ በደንብ አድርጌ እያሸሁት ነው ማለት ነው። ቆንጆ አድርገን በደንብ እሽት ካረግነው ቆንጆዬ ለስላሳ ዳቦ ይወጣልናል ማለት ነው። እንደዚህ አይነት መልኩ አንድ ላይ እሽት ካረኩት በኋላ በመቀጠል በደንብ አድርጌ እንዳሸው ሰፋ ያለ ዝርግት ያለ እቃ ላይ አድርጌ መክተፊያ በሚመስል ነገር ላይ አድርገን በእንደዚህ አድርገን ቆንጆ አድርገን ማሸት ነው የሚጠበቅብን።
እንደዚህ እያደረግን በደንብ አድርገን ማሸት አለብን። እንደዚህ አድርገን ካሸነው ቆንጅዬ ሊጥ ይወጣልናል ማለት ነው። እንዲሁም ዳቦ የሚያምርና ለስላሳ ሆኖ ይወጣልናል ማለት ነው። ከ7 እስከ 10 ደቂቃ ባለው ውስጥ እንደዚህ ቆንጆ አድርጎ እሽት ማድረግ ነው። እንደዚህ አይነት መልኩ እኔ በደንብ አሽቼ በመቀጠል ወደ እቃ ውስጥ አስቀምጠዋለሁ ማለት ነው። ኩፍ እንዲልልኝ የምጠበቅበት ሰዓት ውስጥ እቃ ውስጥ አስቀምጠዋለሁ ማለት ነው። ለ45 ደቂቃ ያህል በእንደዚህ አይነት መልኩ ኩፍ እስኪል እንጠብቀዋለን ማለት ነው። እንደዚህ አስተካክለን ሸፍነን ለ45 ደቂቃ እናስቀምጠዋለን ማለት ነው። ከ45 ደቂቃ በኋላ በእንደዚህ አይነት መልኩ ኩፍ ብሎ ደርሶልኛል ማለት ነው። ይኸው እንደምትመለከቱት ነው። በመቀጠል ከፍተን ደግሞ በድጋሚ ሊጡን እንመልሰዋለን ማለት ነው ወደ ታች። ቆንጅዬ ሆኖ ኩፍ ያለልኝ ማለት ነው። ቀጥታ ወደ አሰራሩ ነው የምንገባው ማለት ነው። እዩት እንዴት እንደሚያምር ቆንጆ ሆኖ ነው ኩፍ ያለው ማለት ነው። በመቀጠል ያው እንደተመለከታችሁት እዚህ ጋራ ልክ ወደ ምናዘጋጅበት እቃ ላይ አድርገን በእንደዚህ አይነት መልኩ አድርገን እንቆራርጠዋለን ማለት ነው። እናንተ በምትፈልጉት መጠን እኔ 12 ቦታ ነው የቆራረጥኩት ማለት ነው። ከዛ በላይ መቆራረጥ ይቻላል። በምትፈልጉት መጠን መቁረጥ ትችላላችሁ ማለት ነው። ከወደዳችሁት ለመስራት ካሰባችሁ ማለት ነው። ሌላውን እስካስተካከል በእንደዚህ አይነት መልኩ አድርጌ ሊጦቹን አንድ ላይ አድርጌ ሸፍኜ አስቀምጠዋለሁኝ ማለት ነው። በመቀጠል በእንደዚህ አይነት መልኩ እያረኩም አዘጋጀዋለሁ ማለት ነው። ያለምንም እንትን ነው የሚሳብልን ማለት ነው። ሊጡ ቆንጆ ሆኖ ከወጣ ያለምንም ሳያስቸግረን ይለጠጥልናል ማለት ነው። በመቀጠል በእንደዚህ አይነት መልኩ አድርገን መጠቅለልና ሁሉንም በእንደዚህ አይነት መልኩ ማዘጋጀት ማለት ነው። ይኸው እንደምትመለከቱት በእንደዚህ አይነት መልኩ አዘጋጅቼዋለሁ ማለት ነው። በድጋሜ ለተወሰነ ደቂቃ ሸፍኜ አስቀምጠዋለሁ ማለት ነው። ከ20 ደቂቃ በኋላ ሊጡ በድጋሚ እንደዚህ ኩፍ ብሎ መጥቶልኛል ማለት ነው። አሁን የማደርገው ቀጥታ ወደ መጋገሪያው ነው ማለት ነው። የምከተው ወተቴን ቀብቼ እዚህ ጋራ ከፈለጋችሁ እንቁላል ቢጫውን ብቻ አስኳሉን ማለት ነው መጠቀም ትችላላችሁ። እኔ የተጠቀምኩትኝ ወተት ነው ማለት ነው። ወተትም የእንቁላል አስኳልን መጠቀም እንችላለን ማለት ነው። በእንደዚህ አይነት መልኩ ወተቱን ከቀባሁት በኋላ ከፈለጋችሁ ጥቁር አዝሙድ እንዲሁም ከፈለጋችሁ ሰሊጥ አድርጋችሁ በእንደዚህ አይነት መልኩ ማብሰል ትችላላችሁ ማለት ነው። ይኸው እንደምትመለከቱት ቆንጆ የሚያምር ዳቦ ጋግሬያለሁ ማለት ነው። እንዲሁም መግቢያ ላይ እንደተመለከታችሁት ውስጡ ቆንጆ ሆኖ ነው የበሰለልኝ። እንዲሁም ለስላሳ ዳቦ ነው ማለት ነው። ከወደዳችሁ ሰርታችሁ ሞክሩት እያልኩኝ በሌላ የምግብ አሰራር እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ እላለሁ። ቻው፣ bye bye።